በአማራ ሕዝብ ላይ የሚፈጽሙትን ግፍና በደል አይቻለሁ። ከዚህ ነገር ንስሐ እንዲገቡ አስጠንቅቀ ንገራቸው ብሎ ጌታ ተናገረኝ። ከዛም በኋላ እግዚአብሔር በነሐሴ 22 2002 ዓመተ ምህረት ላይ ጌታ ራእይ ሰጠኝ።
እንግዲህ 40 ዓመት ከጌታ ጋር ጉዞ ምን ይመስላል?
እኔ በዛን ጊዜ አሕዛብ ነበርኩ። ኦርቶዶክስም አይደለሁም፣ ፕሮቴስታንትም አይደለሁም። ቤተ ክርስቲያን ፖለቲካንና ወንጌልን ለይታ ያላወቀችበት፣ ዘረኛው ክርስቲያን ነው፣ ጉበኛ ክርስቲያን ነው። በፖሊስ ውስጥ፣ አስተዳደር ውስጥ፣ በየመስሪያ ቤቱ ጉቦ እየበላ ፍትህ የሚያዛባ በፍርድ ቤት በየትኛው አማኝ፣ በተለይ የፕሮቴስታንት የወንጌል አማኝ ቤተ ክርስቲያን ፖለቲካንና ክርስትና ለይታ አላወቀችም።
ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ወንጌላዊ ዘውዴ ጠቄቦ እንኳን ወደ ሚዲያችን በሰላም መጡ።
እንኳን እናንተም በሰላም ቆያችሁ።
ስለመጡ ሚዲያችንን መርጠው ራዕይ ያለኝ ይህንን ራዕይ ማጋራት እፈልጋለሁ ስላሉ ነው ሚዲያችንን ለእርሶ የፈቀድ ነው እና እስቲ ስለ ራዕዮት እናወራለን። ከዛ በፊት ግን ወንጌላዊ ዘውዴ ጠቄቦ ወንጌላዊነትን መቼ ነው የተሾሙት? በየት ቤተክርስቲያን፣ ማን ቤተክርስቲያን ናት የሾመችዎት?
እኔ ወንጌላዊነትን የተሾምኩኝ በወናጎ ዓለም አቀፍ ቀራንዮ ቅድስና ቤተክርስቲያን ውስጥ ላይ ነው ውስጥ ነው። በቤተ ክርስቲያን በዚህ የሾሙኝ ደግሞ ፓስተር ደሳለኝ ጠቀቦ የዓለም አቀፍ ቀራንዮ ቅድስና ቤተ ክርስቲያን መስራችና ባለራዕይ አዲስ አበባ ዛሬ ምንድነው እዚህ አዲስ አበባ ላይ ቤተ ክርስቲያን ዋና ጽሕፈት ቤት አለው። ምንድነው የሚባለው? 41 ኢየሱስ አካባቢ ቤተ ክርስቲያን አለው። በደቡብ ኢትዮጵያ ወደ 500 አጥቢያዎች አሉት። ፓስተር ደሳለኝ ጠቅቦ ነው ጌታ በወንጌላዊነት እንዲሾመኝ ተናግሮ የሾመኝ። በዛ ቤተ ክርስቲያን ውስጥ ነው የተሾምኩኝ።
በዛ ቤተ ክርስቲያን ነው አሁን የሚያገለግሉት በወንጌላዊነት?
አይደለም። በዛ ቤተ ክርስቲያን ውስጥ እስከ 1999 ዓመተ ምህረት ውስጥ በትጋት እያገለገልኩ ነበረ። ብዙ አጥቢያዎችን ተክያለሁ። ከ300 በላይ በሆኑ አጥቢያዎች የህብረቱ አጠቃላይ ወንጌላዊ ሆኜ በመሾም ከአጥቢያ አልፎ እንደዛ ሲያገለግል ነው የቆየሁኝ። ከዛም በኋላ እግዚአብሔር በነሐሴ 22 2002 ዓመተ ምህረት ላይ ጌታ ራእይ ሰጠኝ።
ጌታን ከ1983 ጀምሮ ነው ወደ ጌታ
ወንጌል አገልግሎት ጀመርኩ።
ወንጌል አገልግሎት ከ1983 ጀምሮ እንግዲህ በጌታ ቤት ወደ 30
ወደ 40 ዓመት ቆይቻለሁ በጌታ ጌታን ከተቀበልኩ። አመቱን በውል ባላውቅም ከ40 ዓመት በላይ እንደዛ ይሆነኛል። በቃ ቢያንስ 40 ዓመት ይሆነኛል።
እንግዲህ 40 ዓመት ከጌታ ጋር ጉዞ ምን ይመስላል?
በ40 ዓመት ጉዞ ውስጥ ከጌታ ጋር ያለኝ ኑሮ ይመቸኛል። ከጌታ የሚበልጥ የተመቸኝ ነገር የለም። ኑሮ ብዙ ውጣ ውረድ ያለበት ነው። ብዙ መጠላት፣ መገፋት፣ መሰደድ ያለበት ነው። ይህን ደግሞ ከተገለጠልኝ እውነት አንጻር ስለ ክርስቶስ መገፋት፣ መነቀፍ፣ መከራ መቀበል ትልቅ ብድራት እንዳለ ዋጋ እንዳለው አውቄ በጣም ደስ እያለኝ ነው። ምክንያቱም ሙሴ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆን አስበዋልና ይላል። ስለዚህ ስለ ክርስቶስ መነቀፍ፣ መጠላት፣ መራብ፣ መጠማትም ቢሆን ዋጋ አለው። ስለዚህ ያን ዋጋ እያሰብኩ በሚያልፍበት ችግር ውስጥ ምንም ሳይሰማኝ ሳላዝን በደስታ ነው ጌታን እያገለገልኩ ያለው።
ያ እውነት ነው። ጌታ ይመስገን። እንግዲህ 40 ዓመት በጌታ ቤት ስለቆዩ ማን ያውራ የነበረ ስለሚባል ክርስትናው እንግዲህ ከ40 ዓመት በፊትና አሁን ልዩነት አለው ብለው ያስባሉ? የኢትዮጵያ ክርስትና?
የራስ ልዩነት አለው። ድሮ የነበረው ክርስትና በጣም በዚህ በአሕዛብ ዘንድ ጥሩ ምስክርነት ያለው ክርስትና ነበር። እኔ በዛን ጊዜ አሕዛብ ነበርኩ። ኦርቶዶክስም አይደለሁም፣ ፕሮቴስታንትም አይደለሁም። አሕዛብ ሆኜ በወጣትነት አይ የነበረው ክርስትና አማኞች መጥፎ ነገር አያደርጉም፣ ክፉ ነገር አያደርጉም ተብሎ ነው በአሕዛብ ጥሩ ምስክርነት የነበራቸው። አሁን ግን ከ1983 ወዲህ ኢህአዴግ ከገባ ጊዜ ጀምሮ ያለ ክርስትና የተበላሸ ነው። ምክንያቱም አሁን ያለው ክርስትና ከፖለቲካ ጋር የተቀላቀለ፣ ፖለቲካንና ክርስትናን ለይቶ ክርስቲያኖች ያላወቁበት፣ ቤተ ክርስቲያን ፖለቲካንና ወንጌልን ለይታ ያላወቀችበት የተደበላለቀ ክርስትና ነው ያለው። ከዚህ የተነሳ አሁን ባለው ክርስትና ክርስቶስም በሰማይ ሆኖ የሚያፍርበት፣ እውነተኛ የጌታ አገልጋዮችም እያፈሩ እየተሸማቀቁ ክፉ ክርስቲያኖች ከሚያደርጉት ነገር የተነሳ፣ እርግጥ እውነተኛ ክርስቲያኖች አሉ፣ ጌታን የሚወዱ፣ በጽድቅ የሚኖሩ፣ በቅድስና እግዚአብሔርን የሚያገለግሉና የሚያመልኩ ክርስቲያኖች አሉ። እነዚህ ሁሉ ክፉ ክርስቲያኖች ከሚያደርጉት የተነሳ ክርስቶስ የሚያፈረበት፣ እውነተኛም ክርስቲያኖች የሚያፍሩበት ነገር ነው ያለው። እኔም እያፈርኩ ያለሁበት። ምክንያቱም ዘረኛው ክርስቲያን ነው፣ ጉበኛ ክርስቲያን ነው። በፖሊስ ውስጥ፣ አስተዳደር ውስጥ፣ በየመስሪያ ቤቱ ጉቦ እየበላ ፍትህ የሚያዛባ በፍርድ ቤት በየትኛው አማኝ ነው፣ በተለይ የፕሮቴስታንት የወንጌል አማኝ። ከዚያ የተነሳ እኔም እያፈርኩ እየተሸማቀቅኩ አለ። እንደገና በዘረኝነት ሰውን ዘር ለይቶ ድንጋይ ሲወረውሩ የነበረ፣ የሰው ቤት ሲያቃጥሉ የነበሩ፣ ሲዘርፉ የነበሩ የወንጌል አማኞች ናቸው።
በጣም ያሳዝናል።
በጣም አሳዛኝ ነው። ይሄን ስል ደግሞ ሁሉም አማኝ ነው ማለት አይደለም። እግዚአብሔርን የሚፈሩ አማኞች አሉ። በዚህ ነገር በጣም የሚያፍሩም አማኞች አሉ። አብዛኛ ግን አማኝ በክፋት የተሞላ ስለሆነ ቀድሞ ከነበረው ከወንጌል አማኝ አሁን ያለ የወንጌል አማኝ ክርስቶስ በጣም የሚያፍርበት ነው።
ግን ምንድን ነው ለዚህ ውድቀቱ ብለው ያስባሉ? ቅድም ከኢህአዴግ ዘመን በኋላ ብለዋል እና እንግዲህ ከኢህአዴግ ዘመን በፊት ለክርስቲያን ህብረተሰቡ ማለት ለወንጌል አማኞች ከባድ ጊዜ ነበረ። ነፃነት አልነበራቸውም። በዛ ውስጥ ግን የህይወት ጥራት ነበራቸው ክርስቲያኖች። አሁን ላይ ግን ብዙ ነፃነት አለ። ለማምለክ ነፃነት ያለበት ዘመን ነው። ከኢህአዴግ ዘመን በኋላ ብዙ ችግር የለበትም አማኙ። ግን በዛው ልክ ግን የህይወት ጥራት ቀንሷል የክርስቲያኑ እና የዚህ መነሻው ምንድን ነው ብለው ነው የሚያስቡት?
የዚህ መነሻ የኢህአዴግ ችግር አይደለም፣ የቤተ ክርስቲያን ችግር ነው። ቤተ ክርስቲያን ፖለቲካንና ክርስትና ለይታ አላወቀችም። ፖለቲካው ከቤተ ክርስቲያንና ፖለቲካ ተደበላልቋል። ቤተ ክርስቲያን ከፖለቲካ፣ ፖለቲካ ሰዎች ወይም መንግስት የዚህን ዓለም ሕዝብ የሚያስተዳድሩበት የራሳቸው እቅድ ያላቸው የሰው ስርዓት ነው። ወንጌል ደግሞ ሰዎችን ከሰው ስርዓት አውጥተን ሰዎች በክርስቶስ ኢየሱስ አምኖ በመዳን ከሰይጣን መንግስት ወጥቶ ከዚህ ዓለም ተለይቶ ክርስቶስን በመምሰል በጽድቅ እንዲኖሩ ሰዎችን የምታስተምር የእግዚአብሔር መንግስት ናት። ቤተ ክርስቲያን ራሷ ከመንግስት በላይ ስልጣን ያላት መንፈሳዊ ተቋም ናት።
እውነት ነው።
አሁን ቤተ ክርስቲያን ከመንግስት ትበልጣለች። ህዝቡን ለመመለስ፣ ከኃጢአት ለመመለስ ከኢትዮጵያ መንግስት የሚበልጥ ስልጣን አላት።
ዋናውም ኃላፊነቷ
ኃላፊነትም ያላት ከኢትዮጵያ መንግስት በላይ ቤተ ክርስቲያን ናት። ቤተ ክርስቲያን ግን የራሷን ስህተት እያየች አይደለችም ያለችው። አሁን ያለች ቤተ ክርስቲያን እንደ ሎዶቅያ ቤተ ክርስቲያን ውድቀት፣ በመንፈሳዊ ውድቀት ውስጥ ያለች፣ ህንፃ የምትገነባ፣ ብር የምትሰበስብ፣ ለጥቅም የኖረች ቤተ ክርስቲያን እንጂ የእግዚአብሔርን መንግስት ለማስፋት ያለች የተቋቋመች ቤተ ክርስቲያን አይደለችም። ስለዚህ ትልቁ ምክንያቱ የቤተ ክርስቲያን መንፈሳዊ ውድቀት ነው።
የዚህ ችግሩ ታዲያ ምንድን ነው? አስተምሮ ችግር ነው ወይስ አሁን እንግዲህ ግለሰቦችም ቤተክርስቲያን ብለው የራሳቸውን ፍላጎት የሚፈጽሙበት፣ የልባቸውን መሻት የሚያደርጉበት የሆነ እያየን ያለ ነው። ይህንን ሊያስተካክለው የሚችለው ኃላፊው ማን ነው? እንደ ወንጌላዊ ቤተክርስቲያን፣ እንደ ወንጌል አማኞች ቤተክርስቲያን ማን ነው ይሄንን ስርዓትና ገደብ የሚያስይዘው?
ካውንስሉ አቅም ነበረው፣ ግን አቅሙ የለውም። ስልጣን አለው። በቤተ ክርስቲያን ውስጥ ካውንስሉ ውስጥ የተሾሙ ሰዎች ስለ ክርስቶስ በደንብ የሚያውቁ፣ የገባቸው፣ መጽሐፍ ቅዱስንም እንደሚገባ የተማሩ፣ ስለ ክርስቶስ የሚያውቁ ስልጣን አላቸው። ስለዚህ ባላቸው ስልጣን ካውንስሎች ይህን ማስተካከል ግን ይችሉ ነበር። ግን አሁን በሚያየው እይታ ማስተካከል ይችላሉ አይደለም? አይችሉም። የሚችሉበት አቅሙም የላቸውም። ነገር ግን ማስተካከል የሚችሉ እነርሱ ነበሩ። እንደገና ደግሞ በቤተ ክርስቲያን ውስጥ ፓስተሮች አሉ፣ ሽማግሌዎች አሉ፣ ወንጌላውያን አሉ፣ የቤተ ክርስቲያን መሪዎች አሉ። ይህንን ነገር የማጥራት ኃላፊነት ግን የቤተ ክርስቲያን መሪዎች ስልጣን ነው።
ወንጌላዊ ዘውዴ ጠቄቦ እንግዲህ በወንጌላዊነት ብዙ ዘመኖትን አሳልፈዋል። በቅርብ ጊዜ ደግሞ እግዚአብሔር ራእይ ሰጥቶኛል ብለዋል። እስቲ ምንድን ነው ራእዩ እግዚአብሔር የሰጠዎት እና መቼ ነበር ይህንን ራእይ የተቀበሉት?
እግዚአብሔር የሰጠኝ ራእይ ኢትዮጵያ ብሔራዊ ንስሐ መግባት ስላለባት ለኢትዮጵያ ሕዝብና ባለስልጣናት ወንጌል ትሰብካለህ ነው ጌታ ያለኝ። ይሄን የተናገረው ነሐሴ 22 2002 ላይ ነው። ይሄን ራእይ እግዚአብሔር ሲሰጠኝ ነገሩን ለማሳጠር ፈልጌ ነው። እግዚአብሔር ያደረገው ነገር ምንድን ነው? ወደ ወናጎ ወረዳ ባለስልጣናት ነው የላከኝ። በዛን ጊዜ አቶ ዶሪ ወሬራ የሚባል የወረዳ አስተዳዳሪ ነበር። ምክትል አስተዳዳሪ አቶ አለማየሁ ጂክሶ የሚባል ነበር እና ብዙ ካቢኔዎች ነበሩ። ምንድን ነው ጌታ ያለኝ? ስለ ጌዴኦ ባለስልጣን ነው ጌታ የተናገረኝ። የጌዴኦ ባለስልጣናት በሕዝቤ ላይ የሚፈጽሙትን ግፍና በደል አይቻለሁ። በአማራ ሕዝብ ላይ የሚፈጽሙትን ግፍና በደል አይቻለሁ። ከዚህ ነገር ንስሐ እንዲገቡ አስጠንቅቀህ ንገራቸው ብሎ ጌታ ተናገረኝ። ይህን ስናገረኝ ሄጄ ለመናገር ለእኔ ከባድ ነበር። ምክንያቱም ሃይማኖት በፖለቲካ፣ ፖለቲካ በሃይማኖት አይገባም የሚል ነገር ስለነበረ ላይቀበሉኝ ይችላሉ ብዬ ሰውን አማከርኩ። አገልጋይ ይሄ ነገር በቤተ ክርስቲያን ስደት ያስነሳል ብለው አሉኝ። እሺ ብዬ ተውኩ። ጌታ ሄደህ ተናገር ብሎኛል። ስተው በማለዳ እችን ሕፃን ልጄን አቅፌ ተኝቼ እያለ ባለሁበት በህልም የሆነ ሰው በጦር ሲወጋኝ አየሁ። ኡ ብዬ ጮኩ እና ሕፃኗ ልጄ ደነገጠች። ከዛም በኋላ ምንድን ነው ይሄ ነገር ብዬ ሳስብ ሂድ ብዬ የነገር የላኩ ቦታ ለምንድን ነው የማትሄደው የሚል የጌታን ድምፅ ሰማ። ከሰማ በኋላ ባትናገር እቀጣሃለሁ የሚል ድምፅ ሰማ። እሺ ለማን ለማን ልናገር? ለአቶ ዶሪ ወሬራ፣ ለከበደ ጅግሶ፣ ዛሬም አሉ። ከበደ ጅግሶ የምክትል ያኔ የወረዳ ፖለቲካ ዘርፍ ኃላፊ ነበር። ለሱ፣ ለግዛቸው ጉሚ፣ ለሶስት ሰዎች ንገራቸው ንገራቸው ብሎ አለኝ። ሄጄ ነገርኩ። ሁለቱ ይህን መልእክት እኛ እግዚአብሔርን በድለናል፣ እግዚአብሔር የነገረን ነገር ልክ ነው ብሎ አምኖ ተቀበሉ።
የእግዚአብሔር ልብ
አንደኛ ደግሞ ይህን መልእክት እሺም አልልም እምቢም አልልም፣ ነቢያትን ሰብስቤ ጸልዬ እለያለሁ አለ። ያ ደግሞ የራሱ ቡድን ነበረው። ከዛም በኋላ ይህን መልእክት ካስተላለፍኩ በኋላ በቃ ብዬ አሁን ከተውኩ በኋላ አሁንም ዳግምም ጌታ ወደዛ ይልከኝ ነበር። ተደጋጋሚ ጊዜ ስሄድ ዘውዴ ፖለቲካውን ሊመራ እየመራ ነው፣ እየፈለገ ነው። ስለዚህ ከአሁን በኋላ ዘውዴ እዚህ ቢሮ ቢመጣ እርምጃ እንወስድበታለን የሚለውን የወረዳ ካቢኔዎች ተነጋገሩበትና ማስጠንቀቂያ ፖስተር ከተማ ሁሉ ሞሉ። ከዛም በኋላ ሲሞሉ ጌታ ደግሞ እንደዚህ አለኝ፣ አደባባይ ላይ ስበክ አለኝ። የሚሆነውን ነገር፣ በኢትዮጵያ የሚሆነውን ነገር ሁሉ ስበክ አለኝ። ማይክ ተከራይቼ ህዝብ ንስሐ መግባት እንዳለበት፣ የጌዴኦ ህዝብ ንስሐ መግባት አለበት፣ አማራ ንስሐ መግባት፣ ጉራጌውም ሁሉም ንስሐ መግባት እንዳለበት፣ በቃ ንስሐ ግቡ፣ ተመለሱ፣ ጦርነት እንደምነሳ፣ ይሄ ቃጠሎ እንደሚሆን፣ ሁከት ኢትዮጵያ ላይ እንደሚሆን ይሄን ሁሉ እያስተማርኩ ነበርና።
መቼ ነው
ይሄን ማስተማር የጀመርኩኝ? ከ2004 ጀምሮ ነው እየሰበኩ፣ አሁንም እየሰበኩ ነው። በቃ ከቤተ ክርስቲያን ወጥቼ በአደባባይ ንስሐ ግቡ፣ ከምን? ከዘረኝነት፣ ከጎሰኝነት፣ ከወገንተኝነት፣ ከራስ ወዳድነት ንስሐ ግቡ ነው። አሁንም በምልበት ጊዜ ዘውዴ የአማራ ደጋፊ ነው፣ አማራ ነው በእኛ ላይ እኔ ግን ማንም ጌታን እየተናገረኝ የትኛውም አማራ እንዲህ በል እንዲህ አድርግ ብሎ ያለኝም ሰው የለም። እኔ ከጌታ ሰምቼ ነው። እና ከዛም በኋላ ባይመለሱ እግዚአብሔር እንደሚቀጣቸው ይህን ሁሉ የነገርኩ የቆየበት ሁኔታ አለ። ራእዩን የተቀበልኩኝ ነሐሴ 22 2002 ላይ ነው። እና ይህን ደግሞ አሁን ሲያደርግ ከአሁን በኋላ ደግሞ ትላልቅ ኮንፈረንሶችን ከጌዴኦ ዞን ራሳቸው ስለሚያውቁ ማለት ነው። የወናጎ ሕዝብ በደንብ ያገኛል። ሌላ የሚቃወመኝ አለ፣ ሌላ ልክ ነው የሚል አለ። ወናጎ ላይ ያሉ የ church መሪዎችም የሚሆነውን ነገር ሁሉ ነግሬ የዞን አብያተ ክርስቲያናት መሪዎች ያውቁኛል። የወናጎ ከተማ ቤተክርስቲያን መሪዎች ያውቁኛል። አሁን ስልካቸውን ሰጥቼ ደውላችሁ እንኳን መጠየቅ ትችላላችሁ። እና ያውቁኛል። በቃ በዚህ በወናጎ ላይ ይታወቃሉ። እና ኢትዮጵያን ከዘረኝነት ነፃ ለማውጣት ይህን ራእይ ጌታ ሰጥቶኛል። ከዘረኝነት ነፃ የማውጣቱ ደግሞ የመንግስት ስልጣን አይደለም። መንግስት የብሔር እኩልነትን አረጋግጧል። ይሄ ለመንግስት የተሰጠ ስልጣን ነው። ከዘረኝነት፣ ከጎሰኝነት፣ ከወገንተኝነት፣ ከራስ ወዳድነት ነፃ የማውጣት ስልጣን ለቤተ ክርስቲያን የተሰጠ ስልጣን ነው። ለምን ብትይ ቤተ ክርስቲያን የእግዚአብሔር መንግስት ናት። እግዚአብሔር የፈጠረውን የሰውን ዘር ከእግዚአብሔር ጋር የምታስታርቅ፣ ከእግዚአብሔር ጋር ብቻ ሳይሆንም ሕዝብንም ከሕዝብ ጋር ማስታረቅ የምትችል የእግዚአብሔር መንግስት ናት። ለዛውን መጽሐፍ ቅዱስ ቆሮንቶስ ላይ የሚለው ነገር አለ።
ስለ ማስታረቅ ማቴዎስ ወንጌል ምዕራፍ 5:9 ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለዚህ እኛ የእግዚአብሔር ልጆች ነን። የጌዴኦ ልጆች አይደለንም። የአማራ ልጆች አይደለንም። የትግሬ ልጆች አይደለንም። እኛ የእግዚአብሔር ልጆች ነን። እግዚአብሔርን ወክለን ነው በምድር ላይ ተቀመጥነው። ጌዴኦና አማራ ቢጣሉ እኛ የምናስታርቅ እንጂ ለጌዴኦ ብለን፣ ለአማራ ብለን፣ ለጉራጌ ብለን ወግነን የምንናገር አይደለንም። ብዙ የወንጌል አማኞች ግን ወግኖ የሚናገሩት ነገር ትክክል ስላይደለ በተለይ ለወንጌል አማኞች፣ በተለይ ለፕሮቴስታንት የወንጌል አማኞች ከዚህ ነገር ንስሐ እንዲገቡ መልእክት የሚያስተላልፈው ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ መሰለኝ ምዕራፍ 5 ላይ ጳውሎስ የሚናገረውን ስለማስታረቅ የሚናገረውን ነገር አነባለሁ። እንደዚህ ይላል። ምዕራፍ 5 ከቁጥር 9 ላይ፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛ የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ስለዚህ እግዚአብሔር በእኛ ውስጥ ያስቀመጠ ነገር ምንድን ነው? የማስታረቅ አገልግሎት ነው። ይህን የማስታረቁን አገልግሎት ማንም ሊከለክል ሊያስቆም የሚችል እኔ አሁን በእኔ ውስጥ ያለው ከእግዚአብሔርም ጋር የማስታረቅ ሕዝብንም ከሕዝብ ጋር የማስታረቅ ራእይ ይህንን ነው እግዚአብሔር የሰጠኝ። ስለዚህ በእኔ ውስጥ ያለው ራእይ የማስታረቅ ራእይ ነው። ከእግዚአብሔር ጋር አስታርቃለሁ፣ ሕዝብን ከሕዝብ ጋር አስታርቃለሁ። ይሄ ደግሞ ለቤተ ክርስቲያን የተሰጠ ስልጣን ነው። እዚህ ላይ ሌላ ከላይ በኩል እንዲህ የሚል ነገር አለ። ነገር ግን ስለዚህ ከቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ ሁሉ አዲስ ሆኗል ይላል። ማንም በክርስቶስ ካልሆነ አሮጌ ፍጥረት ነው። ይሄ ማለት ምን ማለት ነው? በክርስቶስ ያልሆነ ሰው የተወለደው በኃጢአት ከወደቀው ከአዳም ዘር ነው። ውስጡ ያለው ዘር ያ አዳማዊ ዘር ነው። በዘር የሚመካ፣ በዘር የሚታመን፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ የሚል በዘር የሚመካ ማንነት አለ። ይሄ በቃ የሰው በኃጢአት ከወደቀ በኋላ የተበላሸ የረከሰ አዳማዊ ማንነት ነው። እኛ ግን በክርስቶስ ከሆንን አሁን ከዛ ማንነት ምን ወጥተናል። አዲስ ፍጥረት ነን። የእግዚአብሔር ልጆች ነን። በእኛ ውስጥ የእግዚአብሔር መንፈስ አለ። አሁን ማንን መስለን ነው በዚች ምድር ላይ የምንገለጠው? ክርስቶስን መስለን ነው የምንገለጠው። ክርስትና እኮ አንደኛ ከዘር ውስጥ መውጣት ነው። ራስን መካድ ነው።
አዎ፣ ከዘር ከነገድ
ከዘር ከነገድ ከቋንቋ መውጣት ነው ክርስትና እንጂ ከዘር ጋር መጣበቅ አይደለም።
እውነት ነው።
አሁን ክርስትና ያ ነገር ነው ክርስትና ውስጥ የጠፋ። ስለዚህ አሁን መጀመሪያውን መሰራት ያለበት በክርስቲያኖች ሕይወት ላይ ነው። ምክንያቱም እግዚአብሔር አብርሃምን ከዘሬ ከዘመዴ ከአገሬ ተለይተ ምን ነው ውጣ ተለይ ነው። እዚህ ጋር ቆሮንቶስ ላይም የሚል እንዲህ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 ላይ ከማያምኑት ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህም ሲል በእነርሱ እኖራለሁ በመካከላቸውም እሆናለሁ፣ እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆኑኛል። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ። ስለዚህ በክርስቶስ ከማያምኑ አሕዛብ ምን መሆን? መለየት ነው።
በስራ።
አዎ፣ በመልካም ስራ በመካከላቸው እንኖራለን። የምንኖረው ግን በልዩነት፣ እነርሱ ሲሳደቡ እኛ አንሳደብም። እነርሱ ሲጣሉ እኛ አንጣላም። እነርሱ ሲረግሙ እኛ አንረግምም፣ እንባርካለን። እነርሱ በደል ሲቆጥሩ እኛ በደል አንቆጥርም፣ ይቅርታ እናደርጋለን። በዚህ ነው የምንለየው። አሁን ያለው ክርስቲያን ግን በደልን የሚቆጥር፣ እርቅ የማይሰማ፣ ኧረ ከእሱ ጋር ሞቼ እገኛለሁ አልታረቅም የሚል፣ ይቅርታን የማያውቅ ክርስቲያን ነው ያለው። ይሄ ደግሞ በጣም አሳፋሪ ነው። ስለዚህ የኔ አባት የኔ እናት በክርስቶስ የማያምን ከሆነ እሱን አልከተልም። ከእሱ ጋር ሲኖር በመልካም ስራ ከእነርሱ ተለይቼ እነርሱን ወደ ክርስቶስ የሚያመጣ መልካም ስራ ነው መስራት ያለብኝ።
ከስራው
ንግግሬ መልካም መሆን አለበት። ስራዬ መልካም መሆን አለበት። ለምን? ክርስቶስ በሰማያት ያለውን መልካሙን ስራችሁን አይቶ በሰማያት ያለውን አባታችሁን እንዲያከብሩ ስራችሁ በሰው ፊት ምን መልካም ይሁን። ሰዎች መልካሙን ስራችንን አይቶ ነው እግዚአብሔርን የሚያውቅ። እነርሱ እኮ የእግዚአብሔር ሰዎች ናቸው። እሷ የእግዚአብሔር ሴት ናት። ዘውዴ እኮ የእግዚአብሔር ሰው ነው። ጉቦ አይበላም፣ ፊቴ አያዛባም፣ ዘር አይለይም፣ ለማንም አይወግንም፣ እውነትን ይናገራል ብሎ ሰዎች መረዳት አምላክን ማወቅ የሚችሉ እኔ መልካም ስራ ስሰራ ነው። አሁን እኛ አካባቢ አሁን ያኔ በ2000 ማለት 99 ላይ በቃጠሎ ጊዜ እኔ በልዩነት ነበርኩ። ያን ሀሳብ በጣም ነው ሲቃወም፣ የአማራ ደጋፊ የጉራጌ ደጋፊ ነው ተባልኩ። አወል የሚባል አንድ ባለ ሀብት አለ። እሱ ላይ ቤት ዘግቶ ከነ ቤት ውስጥ እንዲቃጠል ተደርጎ አንድ ሰው ነው ያወጣው። ከዛ የተነሳ ለምን ይቃጠላል? ሙስሊም ስለሆነ። አሁን በሱ መቃጠል በሱ መጎዳት የሚደሰቱ ሰዎች ነበሩ። ይህም ደግሞ ሁሉም አይደለም፣ ሁሉም አይደለም። ያን ሀሳብ በመቃወሜ የነ አወል ደጋፊ የሙስሊምና የኦርቶዶክስ ደጋፊ ነው ተባልኩ። የኦርቶዶክስም ደጋፊ አይደለሁም እኔ፣ የሙስሊምም ደጋፊም አይደለሁም። የእውነት ደጋፊ ነኝ። ለእውነት ነው የምወግነው። ዛሬም ነገም መቼም ለእውነት እንጂ የኔ ዘር ነው፣ የኔ ዘመድ ነው፣ የኔ ወገን ነው ብዬ ለማንም ሚስቴ ብትሆን ልጄ ብትሆን ወግኛ ልና። ስለዚህ በዚህ ምክንያት ደግሞ በራሴ ብሔር በወናጎ ላይ ሲጠላ ነው የቆየው እና ይሄንን ራዕይ ነው ሰዎችን ወደ እግዚአብሔር የመመለስ፣ ከእግዚአብሔር ጋር የማስታረቅ ራዕይ ነው ከጌታ የተቀበልኩኝ።
በጣም ትልቅ ራዕይ ነው በእውነቱ ለመናገር፣ ለምድራችን የሚያስፈልጋት፣ አሁን በአሁን ሰዓት ኢትዮጵያ ውስጥ የጠፋው ወይም ደግሞ ለዚህ ሁሉ ችግር የተጋለጥንበት ዋናው ምክንያት ዘር ቆጠራ ነው። ሁሉም ዘር እየቆጠረ ነው ያለው፣ እየተጠፋፋ ነው ያለው። መቼም ይሄ ነገር እንትንን አያመጣም። አንድነት ብቻ ነው ኃይል የሚሆነው አይደለ? እንጂ የተከፋፈለ ሕዝብ ወይ የተከፋፈለ መንግስት ኃይል ሊኖረው አይችልም። እግዚአብሔር ለጊዜው ወይንም ደግሞ ለምድሪቷ ትልቅ የሚያስፈልጋትን ራዕይ ነው ወደ እርሱ ያመጣው። ማስታረቅ፣ መታረቅ አለበት የኢትዮጵያ ሕዝብ። ከዘረኝነት መውጣት አለበት። ይሄ እድል እንግዲህ ይኸው ዛሬ በሚዲያ ላይ እንደዚህ ተናግረውታል። ትናንትና በቻሉት አቅም በኮንፈረንስ እያዘጋጁ፣ ግን ይህንን ለማድረግ ደግሞ አቅም ይፈልጋል። በእውነት ለመናገር ይሄ ራዕይ እንደው በመንግስት ራሱ መደገፍ አለበት ብዬ ነው የማስበው። ምክንያቱም ቁልፉ ዛሬ ያለንበት ውድቀት ችግሩ ወይም መንስኤው ይሄ ነው ብዬ ነው የማስበው። የሰዎች አእምሮ ሲቀየር፣ የሰዎች አእምሮ ወደ እግዚአብሔር ሲመለስ፣ እግዚአብሔርን መፍራት እና እንደ እግዚአብሔር ቃል መኖር ሲጀምር ነው ሰው በሰላም መኖር የሚችለው። ያለበለዛ ሰው ልጅ በጣም እጅግ ከባድ ነው። እርስ በርሱ ይጠፋፋል። ጥቂት እድሜ ለሚኖረው በምድር ላይ ግን ብዙ ተጨንቆ ነው የሚኖረው። ዘላለም እንደሚኖር አድርጎ አንዱን አንዱን አጥፍቶ እግዚአብሔር የፈጠረውን ፍጥረት እሱን ማጥፋት እና ለእሱ ምቹ እንዲሆን አድርጎ የተጨቃከንበት ዘመን ላይ ነው እና ያለ ነው። ይሄ በቃ ክርስቲያኖች ሁሉ አቅም ያላቸው ይሄንን ራዕይ ቢደግፉ ብዬ ነው የማስተላልፈው።
አዎ፣ እኔም ይሄን አሁን ሀገሬን ኢትዮጵያን በጣም ነው የምወደው። ሀገሬን ለማዳን ትልቅ ሸክም አለ። አሁን ሀገራችን ኢትዮጵያ በዘረኝነት ካለችበት ነፃ አስተምሬ አስታርቄ ነፃ የማውጣት አቅም አለ። ውስጤ መንፈሳዊ አቅም አለ። ያጣው ግን ምንድነው? ከጎኔ ተረድቶኝ ከጎኔ የሚቆም ሰው፣ የሚደግፈኝ ሰው፣ በገንዘብ፣ በሀሳብ፣ በጸሎት የሚደግፈኝን ሰው ነው ያጣው። ስለዚህ ለማስተላለፍ የምፈልገው መልእክት በሰሜንም በደቡብም በምስራቅም በምዕራብም ያላችሁ ቅዱሳን ወንድሞች የምንሰራው የአንድ የአባታችንን ስራ ስለሆነ ሀገራችንን ኢትዮጵያን የምትወዱ በጸሎት እንድትደግፉኝ፣ በገንዘብ እንድትደግፉኝ፣ ከሳትኩ ደግሞ በእኔ ላይ ከመምከር፣ በእኔ ላይ ከመፍረድ ይልቅ እኔን በመምከር እዚህ ጋር ተሳስተሃል ብላችሁ እኔን በማቅናት የእግዚአብሔርን ስራ እንድትደግፉ ይህንን መልእክት ነው ማስተላልፈው።
ያው እንግዲህ ተላልፏል መልእክቱ። አምናለሁ ብዙ ቅን የእግዚአብሔርን መንግስት በገንዘባቸው ለመስራት የሚተጉ ወገኖች እንዳሉ እኛ አድራሻ እናስቀምጣለን። በዛ ደግሞ እርስዎን ያገኛሉ ብዬ አስባለሁ። እንግዲህ ወደ ማጠቃለያችን እየሄድን ነው። ቅድም ሲያጫውቱኝ ለኢትዮጵያ መንግስታት ደብዳቤ ይጽፉ ነበረ።
አዎ።
እስቲ ለማን ለማን ደብዳቤ ጽፈዋል? ደብዳቤው እንዴት አደረሱ? መልእክቱን እንዴት አደረሱ?
እኔ ያው በወቅቱ እዛ አካባቢ ላሉ ለጌዴኦ ዞን ባለስልጣናት፣ ለወረዳ አስተዳዳሪዎች፣ ለዞን አስተዳዳሪዎች መጀመሪያ ያሳወቅኩበት ሁኔታ አለ። ከዛ ይሄ መልእክት አሁን ለጠቅላይ ሚኒስትር ኃይለማርያም ደሳለኝ የጻፍኩት መልእክት ነው። ይሄ አሁን በኢትዮጵያ ላይ ስለሚፈጠረው ሁከት፣ ብጥብጥ፣ ግብፅን የሚደግፉ ሰዎች ምን እንደሚያደርጉ፣ አላማቸው ስውር የፖለቲካ አጀንዳ ያላቸው ሰዎች ኢትዮጵያ ላይ ምን ለመስራት እንደሚፈልጉ ይሄን ራዕይ ጌታ ገልጾልኝ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ይሄን ደብዳቤ እስከ ጠቅላይ ሚኒስትሩ ቢሮ ድረስ መጥቼ እሳቸው ጋር እንዲያስገቡኝ ስጠይቃቸው መግባት አይቻልም ብለውኝ የጠቅላይ ሚኒስትሩን ፖስታ ሳጥን ቁጥር ሰጡኝ። በዛ መሰረት እንግዲህ ይድረሳቸው አይድረሳቸው አላውቅም። የራሴን ኃላፊነት ለመወጣት ግን አስገብቻለሁ።
እዚህ ጋር እንትን ይላል፣ ለኢፌዴሪ ጠቅላይ ሚኒስቴር ኃይለማርያም ደሳለኝ ይላል። ግልባጭ ደግሞ ለጌዴኦ ዞን አስተዳደር ዲላ፣ ለጌዴኦ ዞን ፖለቲካ ድርጅት ዲላ ይላል። የላኪው ስም ወንጌላዊ ዘውዴ ጠቀበው ይላል። እንግዲህ እዚህ ላይ
ለክልል ሁሉ አስገብቻለሁ በፋክስ።
ስለ ግብጽ ስላለው ሽብርተኝነትን እና እንዴት እነዚህን ከተሞች ወይም ሽብርተኝነት በብዛት የሚከሰትባቸውን ቦታዎች በተጠንቀቅ እንዲጠብቅ መንግስት አደራ የሚል ነው።
አዎ።
መልእክት አስተላልፋለሁ። ከዛም በኋላ ጠቅላይ ሚኒስትር አብይ አህመድ ደግሞ ከመጡ በኋላ ለጠቅላይ ሚኒስትሩ ልክ በዚህ መልኩ እስከ ጠቅላይ ሚኒስትሩ ጽሕፈት ቤት ገብቼ ሄጄ ውስጥ ለመግባት ስጠይቅ ያው አልፈቀዱልኝም። በተሰጠኝ ፖስታ ሳጥን ቁጥር ሰጥቻቸዋለሁ። በእሳቸው ይድረስ አይድረስ አላውቅም። ምርጫ የባለፈው ምርጫ መራዘም እንዳለበት፣ እሳቸውን እግዚአብሔር እንዳስነሳቸው፣ በእሳቸው መነሳት ደግሞ የእሳቸው መነሳት የማይፈልጉ ሰዎች ምርጫውን ለማደናቀፍ ያላቸውን እቅድ ሁሉ እግዚአብሔር አሳይቶኝ ያንን ያለፈውን ምርጫ እንዲያስተላልፉ ያስተላለፍኩበት መልእክት ነው።
ምርጫውም ተራዝሟል። መንግስት
እንግዲህ ይድረሳቸው አይድረሳቸው አላውቅም። በራሳቸው ፈቃድም ያስተላልፉ፣ ይህ መልእክት ደርሷቸውም ያስተላልፉ አላውቅም። እኔ ግን ማድረግ የሚገባኝን ነገር አድርጋለሁ። አሁንም ደግሞ የኢትዮጵያን ሕዝብ ማስተማር ማገልገል ስለምፈልግ ጌታ በረዳኝ መጠን።
እንግዲህ እውነት ነው። ትናንት በመጽሐፍ ቅዱስ ላይ እነ ሳሙኤል ወደ መንግስታት እየሄዱ እነ ዳዊትን ከጥፋታቸው ይገስጿቸው ነበረ አይደለ? ይህን አታርጉ፣ እግዚአብሔርን አሳዝናችኋል እያሉ። በዛ ጊዜ የነበሩ መንግስታት ወይም ደግሞ እነ ንጉስ ዳዊት የእግዚአብሔር ሰዎችን እነ ሳሙኤልን ይሰሙ ነበረ። እግዚአብሔር አዝኖብሃል፣ እግዚአብሔር እንዲህ ተናግሯል ሲሉ ለዛ ቃል ታዛዦች ነበሩ፣ ለእግዚአብሔር ድምፅ። ምክንያቱም የነገስታት ንጉስ እግዚአብሔር ስለሆነ። በአሁኑ ጊዜ ያሉ መንግስታት ደግሞ ምን ያህል ይሰማሉ የእግዚአብሔር ሰዎች የሚባሉትን ወይም ደግሞ ከእግዚአብሔር መልእክት አለን ተቀብለናል የሚሉትን እንዴት ነው የሚያስተናግዱት የሚለው እንግዲህ አላውቅም፣ ግን ቢሰሙ መልካም ነው ብዬ አስባለሁ። ምክንያቱም የእግዚአብሔር ሀሳብ ዘላለማዊ ሀሳብ ነው። ሀሳቡ ፍጹም ነው፣ በጎም ስለሆነ ማለት ነው። መንግስታት ሁልጊዜ እግዚአብሔር ሰዎችን መከታተል ቢችሉ እንደነ ዳዊት፣ እነ ሳኦል ነበረ። ሳኦል አይሰማም፣ ይንቅ ነበር የእግዚአብሔር ሰዎችን። ስለዚህ መንግስቱ አልጸናለትም ይላል እና እነ ዳዊት ደግሞ ከዛ የተለየ ነበሩ። ለእግዚአብሔር ድምፅ በጣም ታዛዦች ነበሩ። ይህንን እንዲሆን እንግዲህ ምኞታችን ነው፣ መንግስታት የእግዚአብሔርን ሰዎች ቢሰሙ፣ ቢያዳምጡ።
እኔ ይሰማሉ ብዬ አስባለሁ። ይሰማሉ ብዬ የማስበው እንዴት ነው? በየቦታ ያሉ ሰዎች ያው በማወቅም ባለማወቅም የሆነ ስህተት ውስጥ እንኳን ቢገቡ በወንጌል የሚያምኑ ሰዎች ናቸው። አብዛኛው ኢትዮጵያ ውስጥ አሁን አገሪቱን እየመሩ ያሉ፣ እንደ ጌዴኦ ዞን፣ እንደ ደቡብ ስንመለከት አገሪቱን እየመሩ ያሉ የወንጌል አማኞች ናቸው።
አብዛኛውም ክርስቲያን ነው።
ክርስቲያን ነው። አሁን ያለው የጠቅላይ ሚኒስትር የአብይ አህመድ መንግስትም ቢሆን እኔ እንዳውም እሳቸውን በጣም አከብራቸዋል። ለምንድን ነው? ገና ወደ ስልጣን እንዳለፉ ንስሐ እንግባ፣ ይቅር እንባባል፣ ፖለቲካ አይደለም። አሁን በዛን ጊዜ እንዳውም ጠቅላይ ሚኒስትሩ ህዝቡ ይቅር የሚባባልበትን የይቅርታ መልእክት ነበረ ሲያስተላልፉ የነበረው። ስለዚህ ይሄ መሪ ውስጣቸው እግዚአብሔርን የሚፈራ መሪ ነው። የደርግ መንግስት፣ የኃይለ ሥላሴ መንግስትም ቢሆን የሃይማኖት ሰዎችን ቤተ መንግስት ውስጥ አስገብቶ ያማከረ፣ ስለ ይቅርታ ያስተማረ፣ የተናገረ መሪ የለም። አሁን ያለ መሪ ግን እግዚአብሔር የሰጠን መሪ ነው። ይሰማናል ብዬ አስባለሁ። ይሰማናል ብዬ አስባለሁ። ምክንያቱም የሃይማኖት ተቋማትን እስላም ሳይል፣ ኦርቶዶክስ ሳይል፣ ፕሮቴስታንት ሳይል ቤተ መንግስት ውስጥ አስገብቶ እንዲጸልዩ ያደረገ እግዚአብሔር የሚሰማ መንግስት ነው እግዚአብሔር የሰጠን። ስለዚህ እግረ መንገድን አሁን ላለ መንግስት እንዳው የኢትዮጵያ ቤተክርስቲያን በያለችበት በተለይ ጠቅላይ ሚኒስትር አብይ አህመድን እግዚአብሔር እንዲረዳቸው እንዲጸልዩ መልእክት ማስተላለፍ እፈልጋለሁ። ብዙ ሰዎች ይተቿቸዋል። ከመተቸት መጸለይ ነው የሚሻል። ምክንያቱም በጸሎት የሚሰራ ነገር አለ። ኢያሱ በገባኦን ላይ ፀሐይ እንዲቆም ሲጸልይ እግዚአብሔር በኢያሱ ጸሎት ፀሐይን አቁሞ ጨረቃን አዘግይቷል። ኤልያስ በጸሎት ሰማይን ከፍቶ ዝናብ እንዲዘንብ አድርጓል። እንደገና ደግሞ ዝናብም እንዲቆም አድርጓል። ስለዚህ እግዚአብሔር ጠቅላይ ሚኒስትሩን እንዲመራ፣ እንዲረዳቸው፣ እንደገና ደግሞ የሚመሩበትን እውቀትና ጥበብ እንዲሰጣቸው መጸለይ ያስፈልጋል። እንደ በዚህ ደግሞ እግረ መንገድን ለጠቅላይ ሚኒስትሩ መልእክት ማስተላለፍ እፈልጋለሁ። የሚያስተላልፈው መልእክት ምንድን ነው? እሳቸውን ያስነሳቸው እግዚአብሔር ነው። ንጉሥ ሰለሞን አባቱ ከሞተ በኋላ ስልጣን ወደ ንግስና ከመጣ በኋላ እግዚአብሔር ተገልጦ እንደዚህ አለ፣ ምን እንዲሰጥ ትለምናለህ አለው ንጉሥ ሰለሞንን። እኔ ግራና ቀኝ የማላውቅ ታናሽ ብላቴና ነኝ፣ ይመጠንና ይቆጠር ዘንድ በማይችል በታላቅ ሕዝብ ላይ እኔን አንግሰኸኛልና በዚህ ሕዝብ ላይ መፍረድ እንድችል
ማስተዳደር
እንድችል ጥበብን ስጠኝ ነው ያለው። ብር አልጠየቅም፣ ወይም ደግሞ ራስን ማዳን የሚችልበትን ሌላ ነገር ብሎ አልጠየቅም። እግዚአብሔርም እንደዚያ አለ፣ ለራሴ ረጅም ዕድሜን ክብርንና ባለጠግነትን አልለመንክም። ስለዚህ ይህንን አገሪቱን በመልካም የምታስተዳድርበትን ጥበብን ለመንሃልና ከነገ እስከማይስተካከል ድረስ ጥበበኛ አድርጌ አስነስቼሃለሁ። ያለመንከውንም ክብርንና ባለጠግነትንም እሰጥሃለሁ ነው ያለው። ስለዚህ እግዚአብሔር እኔ አሁን ለጠቅላይ ሚኒስትር አብይ አህመድ እግዚአብሔር ኢትዮጵያን መምራት የሚችሉበትን አቅም እንዲሰጣቸው፣ እውቀት እንዲሰጣቸው፣ ጥበብ እንዲሰጣቸው፣ ባለስልጣናትን እንዴት እንደሚመሩ ጸልይላቸዋለሁ። የኢትዮጵያ ቤተክርስቲያንም ይሄን እንድትጸልይ መልእክት አስተላልፋለሁ። ለጠቅላይ ሚኒስትሩም ደግሞ እሳቸው እግዚአብሔር ሆይ አንተ ነህ የሾምከኝ፣ ስለዚህ የሾምከኝን ሕዝብ እንዲያገለግል አቅም ስጠኝ፣ ጥበብ ስጠኝ፣ እውቀት ስጠኝ ብለው ወደ እግዚአብሔር ባላቸው ጊዜ ውስጥ ወደ እግዚአብሔር እንዲጸልዩ ለጠቅላይ ሚኒስትሩም ይህንን መልእክት ማስተላለፍ ፈልጋለሁ። እግዚአብሔር እሳቸውንም ይባርክ፣ ሀገራችንን ኢትዮጵያን እግዚአብሔር ይባርክ፣ እናንተንም እግዚአብሔር ይባርካቸው።
አሜን አሜን። በጣም አመሰግናለሁ ወንጌላዊ። እጅግ በጣም መልካም የሆነ ጊዜ ነው ያሳለፍነው። ጌታ እግዚአብሔር አብዝቶ ይባርኮት። በጣም ነው የማመሰግነው።
አሜን። እናንተንም እግዚአብሔር ይባርካችሁ፣ አከብራችኋለሁ። በስቱዲያችሁ ጠርታችሁ ጋብዛችሁን እንዲያገለግል ይህን መልእክት ለኢትዮጵያ ሕዝብ እንዲያስተላልፍ እድል የሰጣችሁኝን ዘመናችሁን እግዚአብሔር ይባርክ፣ አገልግሎታችሁንም እግዚአብሔር ይባርክ፣ ራእያችሁንም እግዚአብሔር ያስፋ። ኢትዮጵያን ዓለምን ሁሉ ውረሱ። እግዚአብሔር ምድሪቱን በእጃችሁ ይስጣችሁ። ጌታ ይባርካችሁ።
ውድ ተመልካቾቻችን፣ ከወንጌላዊ ዘውዴ ጠቀቦ ጋር የነበረን ቆይታ ይሄንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራማችንን like እና share እያደረጋችሁ ብዙ ቅዱሳን ጋር ይሄ መልእክት እንዲደርስ ስለምታደርጉልን እጅግ አድርገን እናመሰግናለን። ሰላም ጤና ይስጥልኝ። የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ዛሬ በእንግዳ ፕሮግራሜ ላይ ይዤያቸው የመጣሁት ወንጌላዊ ዘውዴ ጠጌቦ ይባላሉ። በአገልግሎት ከ40 ዓመት በላይ የእግዚአብሔርን መንግስት ሲያገለግሉ የነበሩ ወንጌላዊ ናቸው። እጅግ ታላቅ የሆነ ራዕይ ጌታ ሰጥቷቸው እኛ ስቱዲዮ ድረስ መጥተዋል። ቀጥታ ወደ እሳቸው ይዣችሁ አልፋለሁ። መልካም ቆይታ።